ሰላም ሰላም፣ የተወደዳችሁ የጂኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን እንዴት ሰነበታችሁ? እንግዲህ እንደተለመደው የጂኤምኤም ልዩ የወጣቶች ፕሮግራም በየሳምንቱ ወደ እናንተ ከሚያደርሳቸው ፕሮግራሞች መካከል አንዱ ደግሞ የሳምንቱ የእንግዳ ሰዓታችን ላይ እንገኛለን። የዛሬው የእንግዳ ሰዓታችን ላይ ደግሞ እንግዳ አርጌ ጋበዝኩላችሁ ያቡ ትባላለች። የአብስራ በጣም የተወደደች የእግዚአብሔር መንግስት ሰራተኛ ናት፣ አገልጋይ ናት። እንዲሁም ደግሞ በማነቃቃት ትውልዱን በማነሳሳት ደግሞ ትታወቃለች። ከዛም ባሻገር በርካታ ስራዎችን የምትሰራ የተወደደች እህታችን ናት። ዛሬ ከሷ ጋር ደግሞ መልካም ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። መልካም ቆይታ። ያቡዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የውቢቷ የሐዋሳ ልጅ ነሽ አሉ።
ነዋሪ ነኝ።
ነዋሪ ነኝ፣ ደስ ይላል በሚለው ይሻላል። እሺ፣ እንደው ሙሉ ስምሽን፣ ስለ አንቺ አገልግሎት፣ ስለ አንቺ ስራ አንቺ ባንቹ ስታስተዋውቂው የተሻለ ስለሆነ እስቲ ያቡዬ ማናት? ራሷን ደግሞ ከነ ሙሉ ስሟና ከነ ሙሉ ማዕረጓ ይኸው።
እሺ፣ ይህንን እድል ስለሰጠኝ በመጀመሪያ አመሰግናለሁ።
ተባረኪ።
ስሜ አብስራ ፍሬ ይባላለሁ። የምኖረው ሐዋሳ ነው። እድገቴ ትውልዴ አለታ ጩኮ ነው። በዲግሪ ተመርቄያለሁ business management። አሁን ደግሞ USAID youth advisor ሆኜ እየሰራሁ እገኛለሁ። ሌላ በተጨማሪ ደግሞ TikToker ነኝ። ሌላ ደግሞ አስተምራለሁ፣ ወንጌል ሰብካለሁ። እቺ ናት ያብስራ።
Wow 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 wow! የሚደንቅ ነው እንዴ! ዘርፈ ብዙ ነው እኮ ያቡዬ። አራካፊኝ አንድ ሁለቱን እንኳን።
አካፍላለሁ።
ስለ አንቺ ጌታን እጅግ አድርጌ አመሰግናለሁ። ያው ብዙዎች ያውቁሻል በቲክቶክ እንዲሁም በተለያየ እንግዲህ social media ላይ ብቅ ብቅ ያለሽ የእግዚአብሔርን የቃሉን እውነት ስትገልጪ፣ ስለ ጌታ በቅናት ስትናገሪ ብዙ ትውልዶች እንደሚያውቁሽ ይታወቃል። እንደው ያቡዬ፣ አንዳንድ ጊዜ እግዚአብሔር አምላክ እኛን ወደ ምድር ሲያመጣን የራሱ መንገድና ዓላማ እንዳለው ይታወቃል። እንደው ያቡዬ ወደዚህ ምድር ስትመጣ እግዚአብሔር በምን ዓላማ እንዳመጣት ታስቢያለሽ?
እንግዲህ እግዚአብሔር ስራው ግሩም አይደል? በስራው ተሳስቶ አያውቅምና ሁላችንም ሲፈጥርን በራሱ አምሳያ ስለፈጠረ ውብና ድንቅ ሆኜ ተፈጥሬ ያለውና ይህ ቃል ደግሞ ራሴን ይገዛኛል። በነገሮች ያልተገደበች፣ በሁኔታዎች ያልተያዘች፣ በጥያቄዎች ደግሞ አልፋ ነገዋን የምትሰራ፣ በመልካም ነገሮች የራሷን የምትገነባ የአብስራ ናትና ከእግዚአብሔር ፍቃድ ፈቀቅ ማለትም አልፈልግም። እግዚአብሔር በሰራው ስራ ደግሞ ጣልቃ መግባትም አያስፈልግም።
የሚገርም ነው፣ የሚገርም ነው። መረዳዶቶች አንዳንድ ጊዜ የእግዚአብሔር መንገድ በእኛ ሕይወት ውስጥ ለመልካም ነገር እንደሚሆን እናምናለን። ስንፈጠርም በእግዚአብሔር አምሳል ነው የተፈጠርነው፣ ስራችንም በዛው ነው። እግዚአብሔር ደግሞ በእኛ ውስጥ ያስቀመጠውን ነገር ለሌላው የሚተርፍና ምሳሌ እንደሚሆን አምናለሁ። እንደው በቤተ ክርስቲያን ውስጥ ታገለግያለሽ፣ በ social media ም ደግሞ more ብዙ ትውልዶችን ትደርሻለሽ እና ወጣት ነሽ። ይህም ፕሮግራም ደግሞ ለወጣቶችም ታስቦ የተዘጋጀ ነው እና ወጣትነት ለአንቺ ምንድን ነው? በያቡ እንዴት define ይደረጋል ወጣትነት? የነብር ጣት እንዳትኝ እንዳለው ነው። አንዱ የዞን ኩምቢ ብሏል። እንደዛ
አንዴ ከተያዘ ከተለቀቀ እንደማይተው ሁሉ እኔ በዛ define ላረጋት አልችልም።
አይደል? እውነት ነው።
ወጣትነት ማለት እድል እንደማለት ነው። ማለት እድል አንዴ የሚሰጥክ እድል አለ። ሰርተህ አትርፈክ ለጌታ የምሰጠው ነገር አለና ያንን ጌታ ደግሞ ብሏል መጽሐፍ ቅዱስ፣ በወጣትነታችሁ ጊዜ ፈጣሪን አስቧል።
እውነት ነው።
ወጣትነት ባለሙሉ ኃይል፣ ባለብዙ እምቅ ኃይል አለን፣ አቅም አለን፣ የመሮጥ እድል አለን እና ያ ነገሮች እስከተወሰነ ጊዜ ነው እንጂ limit አለው፣ ገደብ አለው እና ይህንን ወጣትነት ከዓለም ለዓለም ከምንሰጠው እድል ይልቅ ለእግዚአብሔር ብንሰጥ ትርፋማ አለው እና ወጣትነት ማለት ለእኔ እምቅ ኃይል እና ተስጦ እንደማለት ነው።
የሚገርም ነው። እውነት ነው። በጉብዝናችን ወራት እንግዲህ ፈጣሪያችን እግዚአብሔር እንድናስብ የቃሉ እውነት ይነግረናል። የሚደንቅ ደግሞ ሀሳብ ነው እየነገርሽን ያለሽው። ጌታ ይባርክሽ አቡዬ። እንደው በኢትዮጵያ ቤተክርስቲያን በአንድም በሌላም እየሄድሽ ታገለግያለሽ፣ ትገኛለሽ፣ ቃሉን ትሰብኪያለሽ። ደግሞ የምትገርሚም ዘማሪ ነሽ። መቼ እንጠብቅ አልበም?
የተዘመረውን ዘምራለሁ
እንጂ የራስ ገና ነው። ይመጣላ እንዴ፣ መመች ይቀራል። ከተጀመረ ላይ ቀር ይቀጥላል አይደል? ያው እንደው በኢትዮጵያ ቤተክርስቲያን ውስጥ አሁን ላይ ያለውን የወጣቶች አገልግሎት እንዴት ታያለሽ? እውነት ወጣቶች አሁን በኢትዮጵያ ቤተክርስቲያን ውስጥ አሉ ወይ ወይንስ ፕሮግራሙ ነው ያለው? ይህን እንዴት አየሽ አንቺ በምትንቀሳቀሻቸው የአገልግሎት መስኮች ውስጥ?
በእርግጥ አሁን የአሁን ጀነሬሽኖች ከባድ ናቸው። የአሁን ትውልድ በጣም ከባድ ነው እና ከፍላጎት ጋር የተያያዘ አካሄድ ነው የሚሄዱት። ጠቅለ እንደዚህ አርቅቄ ነገሮችን ሳስብ፣ ሳይ፣ ስመለከት፣ ሳወራ እኔም አጋጣሚ ለማገልገል ሄዳለሁ እና ከሁኔታ ጋር የተያያዘ ነው ነገሮች። አሁን ወጣቶች ሲያመልኩ ነገሮችን ፈልገው የጥቅም ፍለጋ ሳይሆን ከጥቅም ባሻገር ቤተክርስቲያን ራሱ ለትውልድ ያላት ቦታ ትንሽ ዝቅተኛ ነው ብዬ አስባለሁ። Target ኣቸው ህንፃ ላይ፣ በዚህ አጋጣሚ እንትን እንዳትሉኝ ማለት ነው፣ እና ያየሁትን የተመለከትኩትን ነው እና target ኧ እሱ ነው። አዲስ ምዕመናን ከመፈለግ ይልቅ ውስጥ ያለውን ምዕመናን መያዝ አለባት። ትውልድ በጣም ባለብዙ እምቅ ኃይል ነው ብያለሁ። ብዙ ነገር የመስራት፣ ብዙ ነገር የመቀየር ኃይል አላቸው እና ትውልድም ደግሞ እኛም ጋር ችግር አለብን። እኔ ራሴ መወከል አለብኝ እና እኔም ስላለሁበት በሌላ ጫማ ልክ በሌላ ህልም life ውስጥ ነው የምንኖረው። ማለት እግዚአብሔርን በገንዘብ ብቻ ማምለክ፣ እግዚአብሔርን የሆነ የሆነ ነገር ስንፈልግ ብቻ መጠጋት፣ እንዳልከው ፕሮግራሙ ነው ያለው እንጂ ትውልዱ የለም። ትውልዱ ወጥቷል። አብዛኛው በራሱ ህልም ውስጥ life ውስጥ ነው እየሮጠ ያለው። ለጌታ ጊዜ እየሰጠም አይደለም። እና ጌታ ደግሞ ጊዜ እንድንሰጠው ይፈልጋል፣ እንድናወራው ይፈልጋል፣ እንድንገኝለት ይፈልጋል፣ ፈቀቅ እንዳንልለት ይፈልጋል። እና ከጥያቄዎች መውጣት አለብን። ከሰው ህልምም ደግሞ መውጣት፣ ህልም ማለት ማለት ነው እኔ የአንተን ህልም ልኖር አልገባም። የራሴ ህልም አለኝ። ከራሴ ህልም ጋር መገናኘት አለብኝ እንጂ ከአንተ ህልም ጋር መገናኘት የለብኝም። እና ትውልድም እግዚአብሔርን እየሰጠነው መባረክ ማምለክ እንችላለን ብለው ነው የሚያስቡት። እና 50-50 ማድረግ አንችልም ነገሮች ብሏል አይደል ወይ? ከሞክ ሙቅ፣ ከቀዘቀዝክ ቀዝቅዝ፣ መሀል ላይ ደግሞ መንሳፈፍ አይጠበቅብህ። መጥለቅም አለብን ወይም መንሳፈፍም አለ። ይሄ ራሱ እንትን ብሏል፣ እድሉን ሰጥቶናል። እና ግን more ምንድን ነው አሁን ትውልድ እንዳየከው ኮንሰርት ሲባል በጣም ብዙ ሰዎች millions ትውልዶች ይመጣሉ። Normal ፕሮግራም ሲዘጋጅ ራሱ ማይመጣ ትውልድ ኮንሰርት ሲኖር ደግሞ ይመጣሉ። እንደገና ደግሞ ልዩ ልዩ ፕሮግራም ሲኖር ይመጣሉ። ጉልበታችን ዝሏል። ጉልበታችን ለመንበርከክ አይፈጥንም። እና ጌታ ደግሞ ይፈልገናል፣ እንድንበረከክለት ይፈልጋል። እቤቱ ደግሞ ስራ እንድንሰራለት ይፈልገናል። እና ከዛ አንጻር ነው ትውልዱ ብዙ ነገር መጋፈጥን አይፈልግም። ዳር ወጥቶ ማየትን ነው የሚፈልገው። እና ነገሮች ስንጋፈጥ፣ ስናወራ፣ አውርተን ስናስረዳ ነው እንጂ እርስ በራሳችን አውርተን የማናወጣቸውን ለውጦች ሰብስበን፣ ትልልቅ ሰዎችን ሰብስበን፣ የ church ሽማግሌዎችን፣ መሪዎችን ሰብስበን ማውራት በማውራት የምንፈታቸውን ነገሮች እዛ ባሉት ሰዎች እንጨርሰዋለን። እና ማውራት ለእኔ በጣም ማምንበት ነገር ነው እና ከዛ አንጻር ብዬ አስባለሁ።
ስለዚህ ቤተክርስቲያን ላይ ብቻ ሳይሆን ወጣቱ ላይም ችግር አለ። ቤተክርስቲያንም ወጣቶችን በደንብ ባትይዝም ወጣቱም ደግሞ ለቤተክርስቲያን ራሱን ያዘጋጀ አይደለም። ስለዚህ መቀራረብ ያስፈልገናል። ጉልበታችን ደግሞ ለጸሎት ሊንበረከክ ኮንሰርት እየጠበቅን ብቻ ሳይሆን የቤተክርስቲያን ፕሮግራሞችን ደግሞ በመካፈል የሚገርም ነው። እንደው ያው እስቲ ስለ ተጽዕኖ እናውራ። ሰዎች በብዙ አቅጣጫ ሁሉ ነገር መልካም ሆኖላቸው ተጽዕኖን አልፈው ግን የመኖር ህይወት ብዙም አይታይም አይደል? እምብዛም ነው። አንዳንድ ሰው ሁሉም ነገር ቀርቦለት መብላት ያቅተዋል፣ ይቸግረዋል። አንዳንዱ ደግሞ መስራት አይፈልግም፣ መድከም አይፈልግም፣ ተኝቶ መብላት every ነገር እሱ ጋር ደግሞ መጥቶለት ደግሞ በዛ ነገር ውስጥ መጠቀም ይፈልጋል። እንግዲህ ያቡ በጣም ብዙ ትውልድ ምሳሌ ሲያደርግሽ እሰማለሁ እና የጽናትን challenge ኦችን አልፎ የመቆምን አይነት ምሳሌ ሲያደርጉሽ እሰማለሁ። እኔም በአንድም በሌላ ስለ አንቺ comment ማድረጋቸው ነገሮችም ስላሉ ማለት ነው። እንደው ያቡዬ እግዚአብሔር አምላክ ሁላችንም ውብና ድንቅ አድርጎ ፈጥሮናል፣ እኔንም አንቺንም። ይሄ ሀቅ ነው፣ የመጽሐፉ እውነት ስለሆነ እንደ ሰውኛ ደግሞ physically የሚታይ ነገር አለ ያቡ ላይ።
ይሄ ነገር ያመጣው ተጽዕኖ አለው ወይ? በአንቺ ህይወት፣ በአንቺ አገልግሎት፣ በአንቺ መንገድ ላይ ምን እንቅፋት የሆነ ነገር አለ? ምክንያቱም አንቺ ብዙ ነገሮችን አልፈሽ ዘለሽ እዚህ ደርሰሻል። ዛሬም ምሳሌ ስለሆንሽ ነው ለወጣቱ ምሳሌ እንድትሆኚ ወደ ስቱዲዮ ጋበዝንሽ። እስቲ በዚህ ሀሳብ ላይ ምንድን ነው ሀሳብሽ?
የማያልፍ ቀን የለም። ሁሉ ነገር ያልፋል፣ ጊዜ ይጠብቃል። እኔም ደግሞ በዛ challenge ውስጥ ተጽዕኖ መፍጠር ተጽዕኖ ውስጥ እግዚአብሔር የሚፈልገው ነገር አለ። ኢዮብም ተፈትኗል። ስለሚያምንበት አይደል የፈተነው፣ ባያምንበት አይፈተነውም። እና እኔ መፈጠሬ ከጊዜ በኋላ ነው ደስተኛ የሆንኩበት የመጣሁት ማለት ነው። እና የሰው ልጅ ይፈተናል። በፈተና ውስጥ አልፎ የቆመ ሰው ነው ለእኔ ትልቅ ሰው። እዛ የቆመ ደግሞ challenge ኦቻችን ብዙ ጊዜ ማወራቸው ነገሮች ናቸው። የምናልፍበት ነው እንጂ የምንኖርበት አይደለም። Challenge ኦቻችን፣ ችግሮቻችን፣ ሁኔታዎቻችን ከኛ በላይ ቢሆንም ከእግዚአብሔር መልስ በላይ ላይሆን ይችላል። ትልቁ አምላክ ከኛ ጋር አለ እና በጣም እንደዚህ ሆኖ መፈጠር፣ እንደዚህ ሆኖ ደግሞ ሴት መሆን ራሱ ይከብዳል።
እውነት ነው።
በሴትነት እንደዚህ ሆኖ መሆን ራሱ ከባድ ነው። ግን ይህንን ነገር አልፎ ማየት ራሱ፣ ነገን ማየት ራሱ ትልቅ ነገር ነው እና ከእግዚአብሔር ውጭ ይህንን ነገር ሊያስረዳኝም ተስፋ ሊሰጠኝም አይችልም። እና የሰው ልጅ anytime በመልካችን እንደምንለያየው ሁሉ የተለያዩ ፈተና አለ በህይወታችን። አንተም በራስህ ልክ ውስጥ ትፈተናለህ፣ እኔም ደግሞ በራሴ ሚዛን ውስጥ ልክ እፈተናለሁ። የፈተናችን እይታ የወጣ ሰው ነው። ከፈተናው አልፎ ያመሰገነ ሰው ነው። ፈተና ላይ ሆኖ ነገን ማየት ነው። እና በጣም የሚገርመኝ ነገር አለ። እንደዚህ ሆኖ የተፈጠረ ሰው እንደማይሰራ፣ ምንም ስራ እንደማይሰራ፣ ቁጭ ብሎ በቃ የሰውን ረጂነትን የሚፈልግ የሚመስላቸው ጊዜ ያሉ ነው። በቃ ሰው ያበላል፣ ሰው ያጠጣል፣ ሰው ይወጣል፣ ሰው ያስገባል፣ እንደዚ አይነት ነገር ማለት ነው። እና እንደዚህ አይነት ነገር አያስፈልግም። እግዚአብሔር ደግሞ እንድንሰራለት ይፈልጋል። ሰሪዎች ሰሪው በልኩ እንደማይሳሳት ሁሉ፣ እንደ ውብና ድንቅ አድርጎ እንደሚያበጀው እንደሚሰራ ሰው ሁሉ ሰሪው ተሳስቶ አያውቅም። ለዓላማው ነው የሰራኝ፣ እንድነበብለት ነው። ምናልባት ብዙዎች እንደዚህ ሙሉ ሆኖ ተፈጥሮ ማያመሰግኑ ሊኖሩ ይችላሉ። ማንቂያ ደውል አድርጌ አስባለሁ። የኔን ስራዎች ሚዲያ ላይ እንደዚህ መውጣቴ ራሱ ትልቅ ነገር አምጥቶልኛል። በጣም ብዙ ትውልድን ማትረፍ ችያለሁ። ይሄ ራሱ ለእኔ ትልቅ በረከቴ ነው። አሁን G+1 እደሪ ከምትለኝ ይልቅ ትንሽ ዳስ ላይ ተኝቼ ትውልዶቼን ባመጣ ይሻላል። አሁን የኔ achievement እሱ አይደለም። ትልልቅ okay ያስፈልጋል። ክርስቲያን ደግሞ ድሃ መሆን አይጠበቅበትም። ክርስቲያን ደግሞ ሰሪ መሆን አለበት። ለዛም ነው ሐዋርያ ጳውሎስ እንደማይነቀፍበት ወንጌሉን ለማስቀጠል ሲፈልግ ቀን ቀን ይሰብክና ማታ ማታ ድንኳን ይሰፋ ነበር። ወንጌል የስራ ወንጌል ነው እንጂ ወንጌል ሰባኪ ነኝ ሆኜ ቁጭ ብዬ እንትን ልል አልችልም። በዛም ልክ እግዚአብሔር ይጠራል። ስሰራ ሳደርግ እግዚአብሔር ይመሰገናል። እግዚአብሔር ስራ ግሩም ነው የሚሉት እንጂ የያብ ስራ ግሩም አይደለም። ያብ አይደለም ያብን የሰራችው፣ እግዚአብሔር ራሱን የሰራት እና አበጃጅቶ ሸክላው ሰሪ በእጁ እንዳለ እንደወደደ አድርጎ እንደሚሰራ ሁሉ ቆንጆ አድርጎ በሰራኝ ልክ ለዚህ አምላክ ደግሞ የምሰጠው feedback መልካም ነገር መሆን አለበት እና challenge ኦች በጣም ከባዶች ናቸው። ከመድረክ በስተጀርባ ይላሉ ካሜራማኖች እና ከዛ በስተጀርባ ያለው ነገር በጣም ትልቅ ትግል አለ። እንደዚህ ሚዲያ ላይ ማይወራ ትግሎችም አሉ፣ ከእግዚአብሔር ጋር ያለፍናቸው ነገሮች ማለት ነው እና በጣም ትልቅ challenge ኦችን አልፌያለሁ። አላልፋቸውም ያልኳቸው ሌሊቶች ነግተውልኛል። በጣም በቃ እኔ ብቻ የምፈተንበት ያህል ልክ ይመስለኝ ነበር እና ማይወደኝ ይመስለኝ ነበር እና የሚወደውን ነው እግዚአብሔር የሚፈትነው፣ ማይወደውን እግዚአብሔር አይፈትንም። እና ስለሚወደኝ እና ልፍስፍስ ክርስቲያን እንዳልሆንለት ስለሚፈልግ ቆንጆ አድርጎ በ challenge ውስጥ እንዳልፍ ያደርገኛል እና ለብዙዎች ደግሞ ድልድይ ይሆናለሁ በዛ ውስጥ ማለፌ ማለት ነው። ዛሬ ላይ እንግዲህ እንደዚህ ስጠይቀኝ የሚመነዘር ታሪክ ኖሮኝ ነው እየመነዘርኩ እያወራሁት ያለሁት እና challenge ኦች ይሰራል እንጂ አይሰብሩም። Challenge ኦች ያቆማል እንጂ እንትን የሚሉበት ነገር አይደለም። አንተን እንድጠላ፣ አንተን አሳጥቶ የሆነን somebody እንትን የሚልበት አይደለም። እንደ challenge ኦች ያሉ በረከቶች የሉ በህይወታችን ዘመን። ዛሬ ባልፈተን እንደዚህ አላብራራም። ዛሬ ያ ድንጋይ ባይመታኝ እኔ ዛሬ ሌላን ትውልድ እንዳይመታ አላደርግም ነበር። እኔ ተመትቼ ሌላ ትውልድ አይመታበትም፣ መንገዱን ያስተካክላል እና መንገዱ እንድሆን ስላደረገኝ ፈጣሪን አመሰግናለሁ።
የሚገርም ነው። ይህ ትልቅ መረዳት ነው። ይህ በራስ አቅምም የሚሆን አይደለም፣ በራስ ችሎታ የሚሆን አይደለም። እግዚአብሔር ራሱ አይምሮሽን ካልባረከ፣ ልብሽን ካልጠበቀ እንደዚህ አይነት ሀሳቦችን ማስተናገድ ከባድ ነው እና ጌታ አምላክ ይባርክሽ ያቡዬ። በዚሁ ጽናትሽ እንድትቀጥይ፣ በዚሁ መረዳትሽ እንድትቀጥይ፣ ለብዙዎች ቅድም እንደተናገርሽው ሰው ሙሉ እንኳን ሆኖ ማመስገን የሚከብድበት አይደለ? ከእግዚአብሔር ጋር ያለውን ህብረት ማጠናከር እንኳን ይከብደዋል። ተኝቶ መነሳቱ እንኳን ማመስገን የሚከብደው ብዙ ሰው አለና በዚህ ሁኔታ ውስጥ ሆነሽ ደግሞ አልፈሽ፣ ተጽዕኖን አልፈሽ በዚህ መረዳት ሌሎች ልታበረቺ ደግሞ ይህን መንፈስ እግዚአብሔር ባንቺ ላይ ስላደረገ ክብር ለጌታ ይሁን። በጣም የሚገርም ሀሳብ ነው። ደስ የሚል ቆይታ ነው እያደረግን ያለ ነው። ያቡዬ ተባረኪ። እንደው በህይወትሽ ውስጥ ትልቁ እንደው ይሄን መዝሙር በመስማቴ፣ ይሄ ዘማሪ እግዚአብሔር ደግሞ ለምድራችን በረከት በማድረጉ ያንን ነገር ሰምቼ ህይወቴ ተቀይሯል፣ ተነክቷል የምትይው ዝማሬ አለ? ያው
ጓደኛዬም ስለሆነ ሳይሆን፣ ጓደኛዬም ቢሆንም ባይሆንም የእሱ መዝሙሮች ብዙ ጊዜ ካለሁበት ነገር ያወጣኛል።
ማን ነው? ሚስጥሩ ይውጣ ይውጣ። ያቡ ጓደኛ ዘማሪ።
ብዙ ዘማሪ አሉ። በጣም ከድሮዎችም ከአሁኖችም ዘማሪዎች አሉ። በጣም ብዙ ዘማሪዎች ማለት ነው። እና ግን በረከት ለማ ያቦቅን ሲሻገር።
ያቦቅ የሐዋሳ ልጅ፣ አቤት አቤት።
አይደለም።
በጉርብትና አይደለም።
ለምንድን ነው ታውቃለህ? ብዙ ጊዜ በተለይ ሳይቆረቁረኝ ትከሻው አይታክተኝ ብዙ ባዝኛለሁ እርካታን ፍለጋ እና በጣም በቃ ብዙ ጊዜ ማለት ነው ወዳጆች ከኔ አልፈው ብዙ እርምጃዎችን ሲሄዱ እኔ እዛ ቦታ ሲሆን በቃ እሱ እንደሌለ አድርጌ ነው የማስበው እና ከእሱም ጋር አነክሶ የሄደ ሰው ከሚሮጠው በላይ ይበልጣል። እሱን ይዘህ ከሄድክ፣ ካነከስክም ካለህበትም ብትቆም ያራምድሃል ማለት ነው እና በቃ ብዙ ጥያቄ ውስጥ ነበረኝ። አባቴ ሲያርፍ በጣም ህይወት ከብዳኝ ነበረ ለራሴ ማለት ነው እና የመጀመሪያ አንተን ባየ ዓይኔ ይስሐቅን አይቼ ንቄዋለሁ እና ይስሐቅን በእርጅናው ጊዜ አብርሃም ሰጥቶት፣ ለአብርሃም ሰጥቶት ይስሐቅ ምን አደረገ? እርጅና ጊዜ ነው፣ ሳራንም አላማከረም ይስሐቅን ለመሰዋት እና ለጌታ የምንሰዋቸው ነገሮች አሉና አባቴን ሲወስድ እንዳመሰግንለት እግዚአብሔር ፈልጎት ነበረ እና ስሟገት ነበረ። No አንተ ግን አባቴ ድንገት ነው ያረፈው እና ህይወት እንደማይቀጥል አድርጌ ነው ያሰብኩት። በቃ በሱ ትከሻ ውስጥ እይታ ውስጥ ነው ያለሁት እና በቃ ለካ የማይሞት አምላክ አለና ያንን ዝማሬ ለመጀመሪያ ጊዜ ነው የሰማሁት እና more ግን አሁን አልበሙ ከተለቀቀ በኋላ ያቦቅን ሲሻገር እና በጣም ነው የምወደው መዝሙሩን እና
By the way በረከት ለማ በዚህ አጋጣሚ እጅግ የምንወደው የምናከብረው፣ እግዚአብሔር በዚህ ዘመን ደግሞ ከሰጠን በረከትም ስጦታችንም የሆነ ወጣት ነውና የመዝሙሩ ግጥሞቹ፣ ዜማው በመንፈስ ቅዱስ በደንብ ተደርጎ የተለወሰ እንደሆነ ያስታውቃል። ልጁም ራሱ disciplined ነው፣ ደግሞ ሙያተኛ ነው፣ ሰራተኛ እንደሆነ ሰምቻለሁ አይደል? በሕክምና ዘርፍ ውስጥ እንዳለም ሰምቻለሁ። እንደዚህ አይነት ወጣቶች ይብዙልን። በጣም ተባርከንብሃል፣ እንወድሃለን። አሁን ያቡዬችን ዳር ዳር ያልኩበት አንድ ሚስጥር አለች። በዜማ አንድ አዝማች ይህ ሁሉ ስለ ያቦቅ ተነግሮ፣ ስለ ይስሐቅ ተነግሮ ያለ ዜማ አይሆንም፣ አይሆንም። አንድ አዝማች ትያለሽ።
ብዙም እስቲ ቆይ እችን እሞክራለሁ ብዬ አስባለሁ። ለአንተ ተሸንፌ ሌላውን አሸንፌ በሕይወት መዝገብ ላይ ልጻፍህ አድምቄ አንድ ነክተኸኝ ስሜን ከለወጥከው ያነከስኩም ቢሆን ምን እቀድማለሁ፣ ቀድሜ ደርሳለሁ። ያቦቅን ስሻገር ተሸንፌ ነው፣ አንተ ግን ያልከኝ አሸንፈኝ ነው። አርፍጄ ስሻገር ተሸንፌ ነው፣ አንተ ግን ያልከኝ አሸንፈኝ ነው።
Wow! ይሄ ወጣቶች አሁን መስክሩ፣ ያቡ አልበም ማውጣት አለባት የለባትም? እንግዲህ ከስር ባለው ስልክ ቁጥር በመደወል ሀሳብ አስተያየታቸው። ድንቅ ነው በጣም። እግዚአብሔር ዘመንሽን ይባርክ። እንደምትዘምር ያውቃለሁ። እንደው ወደ ማጠቃለያ እየመጣን ነው ያቡዬ።
TikToker ነሽ እንግዲህ አንቺ ቲክቶክ ላይ ትሰሪያለሽ። በተለያየ አይነት መንገዶች እንግዲህ ብቅ እያልሽ መልእክቶችን ታስተላልፊያለሽ። አሁን ደግሞ አንድ ሚስጥር ሰምቻለሁ። የአቦ ሀብታም እየሆነሽ ነው በቲክቶክ። ያበላል እንዴ ቲክቶክ ግን? ያቦ አይ ንገሪኝ እስኪ ሚስጥር አውጪ።
አይ እኔ በጣም Famous TikToker አይደለም አይደል?
አይ ሀቅ ሀቅ ነው።
አይ።
ስንት አለሽ? ስንት ተከታይ አለሽ?
አሁን ወደ 300,000።
300,000።
አዎ፣ ወደዛ ነው የምንጠጋው።
በብር ሲቀየር ስንት ይሆናል?
ሰው አትርፈናል። በጣም በቃ እኔ
ሰውማ ታተርፊያ 300,000 ከተከታይ አይ ብርስ አላተረፍሽም ወይ?
አይ እንደዚህ አገልግሎቴን አይተው የተባረኩ ካሉ እንጂ አሁን ቲክቶክ አይከፍልም፣ እኔን አይከፍለኝም።
በእውነት?
እኔ game አልጫወትም። Game ስትጫወት gift ይሰጣል እና ብርህን የምትመነዝረው በዛ ነው እና እኔ አይከፈለኝ፣ ግን እንደዚህ አገልግሎቴን ሳይ ሰው በራሱ ይሰጣል።
በዛ
Gift ም አወጣለሁ እኔ ይሰጠኛል። ሀብታም ነኝ።
እኔ እንደውም ወደ ስድስት ሞል አላት እየሰራች ነው። ከሐዋሳም አዲስ አበባም አላት ምናምን tour ታደርጋለች አሉኝ።
እንዳሰሙት።
አዲስ አበባ ና ሲሏት ሐዋሳ ሐዋሳ።
እሱን እንዳሰሙት።
እንዳሰሙት። በነገራችን ሰው ማዳንና ማትረፍን የመሰለ ምን በረከት አለ? ምን ገንዘብ አለ? ያ በአንድ መልእክት ብዙ ስራዎች። እንደ እውነት ለመናገር ያው አሁን ላይ ያለው በቲክቶክ መንደር ውስጥ የሚሰሙት ነገሮች እንዴት ናቸው? ለመልካም ከተጠቀምን መልካም ይሆናል አይደል? ለክፋትም ስንጠቀምባቸው እንደዛ ነው። ብዙዎቻችን አሁን ላይ ምን ላይ ነን ያለ ነው? እስቲ በቲክቶክ አጠቃቀም ላይ ስታዩ መንፈሳዊው መንደር ምን ይመስላል በአንቺ እይታ?
እኔ እንደውም ለአንድ ወዳጄ ሳወራ ነበረና ትውልድን ገዳይ ከምንሆን ይልቅ ቁጭ ብለን ባንሰራ ባንሳተፍ እላለሁና እኔ በወቅቱ ስሜታዊ ሆኜ የተናገርኩትን እዛ ያሳየሁትን ድርጊት ነገ የሚመጣ generation ትውልድ የሚሰብር ሊሆን አይገባም። አንገት የሚደፋበትን ነገር ሊሆን አይገባም እና ስናወራ ስንጠነቀቅ አንደበቶቻችንን መጠበቅ አለብን። አንደበቶች ቃል የሚሰብሩ ቃል አለ፣ የሚለውጡ ቃል አለ። በጣም አንደበትን ፈራለሁ እኔ እና እዛ ላይ አሁን ሁሉም የመጣውን ሀሳብ ነው የሚያወራው። የሳምንትን ሀሳብ ያወራል፣ የሳምንትን ሀሳብ ይናገራል። ግን እዛ ቦታ አይደለም እና ሄድ መለስ ማለት የለብንም። ብልህ ሰው በዚህ ዘመን እኮ አስተዋይ ሰው እና ብልህ ሰው ዝም ይላል። እና ብዙ ጊዜ እኔ እንደውም ብዙ ነገር አዳዲስ ሀሳቦች ሲመጡ ሀሳብ አልሰጥም፣ እሰማለሁ። ራሴን የመሰለኝን ሀሳቦችን ከማውራት ከመግለጽ ሌላ እኔ ትውልድን ገዳይ መሆን የለብኝም፣ ተጠያቂ መሆን የለብኝም። እና የምናደርጋቸውን ነገር በስነስርዓት መሆን አለባቸው። ነገ እኛ ስናድግ አሁን በወጣትነታችን ጊዜ ያደረግነው ነገር ነገ ትውልድ ደግሞ ተጠያቂ መሆን የለበትም እና ፈራለሁ በጣም ሚዲያ ላይ እኔ በጣም ለዛም ነው ከመዝሙር ውጭ አልወጣም። አሁን ነው በ promotion ብቅ ብቅ እያልኩ ያለሁት እና ጌታ እንዲታይ ነው የምፈልገው። Really የሆነ reaction ነው እዛ ማሳየው እንጂ እውነት follower ለመሰብሰብ ነው ይሄ እውነተኛ ሳቅ ነው ይላሉ inbox ላይ ይጠይቁኛሉ። እና እውነተኛ ሳቅ ነው። እውነተኛ ሳቅ የሚገኘው እንግዲህ ከክርስቶስ ጋር ስትሆን ነው እና የሳቅ ምንጭ ክርስቶስ ነው። ብዙ ጊዜ እንደዚህ ሆኖ ሲፈጠር በቃ ምንም አይነት ነገር ድርጊት እንደማያደርግ ጓዳ የተፈቀደላቸው ያክል ልክ ነው የሚሰማቸውና እንደዚህ ስቆ መዘመርን እንደ ትልቅ እንትና የሆነ follower ለመሰብሰብ like ለመሰብሰብ ይመስላቸዋል እና ታውቃለህ። በዛም በተቃራኒው ደግሞ ምን አደርጋለሁ? Negative comment ኦችን በመዝሙር መልሳለሁ። ምን አይነት ነው? እኔ እነሱ ባወቁት ልክና በተገነዘቡት ልክ የጻፉት ጽሁፎች እኔን እንዳልሰበሩኝና more ደግሞ እንደጠገኑኝ ለማሳየት ነው እና በመልካም ነገር።
በመልካም ትመልሸዋለሽ። ክፉን በመልካም እንደሚለው።
መልካምን ድርጊት የምትቀበለው አባት ልጁን ይመስላል አይደል? እኔ ደግሞ እሱን መምሰል አለብኝ።
በትክክል።
እና ለዛም ነው በቃ ባትመልሽ በጣም ጽዩፍ የሆነ እንትኖች negative በጣም mother ራሱ እንዳትሰበርብኝ እኔ ራሴን አስረግጬ ነግሬ ተነስቼ ነው የምፖስተው። እና ብዙ ሰዎች የሚጎዱ አይደሉም። በዛ negative comment ኦች ምን ያህል ሰው እንደተለወጠ እኔ ነው የማውቀው። ቀጥታ ደውሎ እንዲህ እንዲህ ነበርኩ፣ ይሄንን comment አይቼ ነው እሷ እንዲህ ሆና እየዘመርሽ የኔ እንዲህ ማማረሩ ምን ትርጉም አለው? ማመስገን ነው ያለብኝ። እንደው በዚህ አጋጣሚ ሚስጥር ልንገራችሁ።
በጆሮዬ ይሁን።
ሌላም ሰው ማወቅ አለበት።
የምር ያመሰገነ ሰው ወድቆ አይወድቅም።
አሜን።
ችግሮቻችን፣ ሁኔታዎቻችንን ጊዜ ሰጥተን ልናወራበት አይገባም። ሊወራ የሚገባው የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ ነው። የምር ድል አለ። በማመስገን ውስጥ መውጣት መሻገር አለ። ማመስገን ምን ያህል power እንዳለው እኔ ህይወት ላይ አይቻለሁ። በጣም ከባድ ነገሮች አላልፋቸውም ያልኳቸውን ቀናቶች አንተ ልክ ነህ ስለምትወደኝ ነው ብዬ ያለፍኩት ቀን አለና ሰው ይሰጣል እግዚአብሔር በማመስገኑ ስታመሰግን ማለት ነው። እና ለዛ ነው አመስግኑ ሞኝ እንዳትሆኑ።
ይሄ ሚስጥር ለእኔ ብቻ በጆሮ የሚነገር አይደለም፣ ትውልድ ሁሉ ሊሰማው ይገባል። እውነት ነው። አመስጋኝ ልንሆን ይገባል። በሆነውም ባልሆነውም በሚሆነውም በማይሆነውም ሁኔታ ውስጥ እግዚአብሔር ሊመሰገን ይገባል።
ለምንድን ነው ታውቃለህ? በዚህ ምድር ውስጥ ከኃጢአት በስተቀር የሰውን ልጅ የሚሆነውን ሁኔታዎች፣ challenge ኦች ያውቃል ከኃጢአት በስተቀር ማለት ነው። እና ለዛ ይገባዋል የኔ ነገር የማልፍበትን መንገድ ያውቃል። ከእናቴ ይልቅ ቀድሞ ፈጣኝ መልስ የሚሰጠኝ ፈጣሪ ነው። ግኑ ለምን ያውቃል እሱ በማመስገን ማለፍ ነው ያለብን እና ለዛ
አመስጋኞች ሁኑ ብላችኋለች ያቡ። የኔም የታምራት ሞቴ ወንድማችሁ መልእክት ነው። አመስጋኝ ልንሆን ይገባል። እንደው መጨረሻ ላይ እየመጣን ነው ያቡዬ፣ የወጣቱ ፍላጎት ምን ይመስልሻል? አሁን ስታዩ እንዴት ነው የወጣቱ ፍላጎት እና እንዲሁም ደግሞ ያለበት እንቅስቃሴ እየተገናኘ ነው ወይ? ከእግዚአብሔር ሀሳብ ከመንግስቱ አገልግሎት አንጻር እኛ የተጠራ ነው በእግዚአብሔር መንግስት ውስጥ እንድናገለግል፣ እሱን እንድንመስል፣ እሱን አስጠርተን እንድናልፍ ነው አይደለ? ከዛ ውጭ ያለ ህይወት የለንም። የምድር ሁሉ ነገር እንሆናለን። መማር አለ፣ መስራት አለ፣ ማግባት፣ መውለድ የሚባሉት ነገሮች እንግዲህ extra ናቸው አይደለ? በዋናነት የተፈጠርንበት ዓላማ ከእግዚአብሔር ሀሳብ ጋር ለመኖር ስለሆነ ቀጥሎ እነዛ ነገሮች ደግሞ የሚከተሉ ስለሆኑ ማለት ነው። እንደው የወጣቱ ፍላጎት ምን ይመስልሻል በዚህ ዘመን?
አሁን እንዴት አድርጌ ላብራራ እንደምችል ባላቅም አሁን የአሁኑ ትውልድ ይሻላል ብዬ አስባለሁ። እና ከምናየው ነገር አሁን ትምህርት ፈላጊ ሆኗል። አሁን Bible ኡን መክፈት ጀምሯል ትውልድ እና አሁን ስትሰብክ ራሱ ተጠንቅቀህ ተዘጋጅተህ ነው መስበክ ያለው። አሁን ከቁስና ከስጋ ከፍላጎት አልፈዋል አሁን እና ይህ ትውልድ በጣም ከባድ ትውልድ የመጣ ነው እና ኢየሱስን ፈላጊ ሆነዋል። አሁን ትንቢት ምናምን no እሱ አይደለም ለእነሱ አሁን target ኣቸው፣ ከህልውናው ጋር መነካካት የሚፈልጉበት ያ ፍላጎት አድሮባቸዋል። ለዛም ነው እኔ በጣም ትምህርትን ወዳድ የሆኑት። አሁን በአካባቢያችን አያለው እና አካባቢያችን ውስጥም እረዳቸዋለሁ፣ ያወሩኛል እና በጣም ትምህርት ፈላጊ ሆነዋል። በዛ ልክ ደግሞ ሰሪ ሆነዋሉ። በጣም በቃ በራሳቸው ዓለም ነው እየሮጡ ያሉት። ራሳቸውን ለማዳን ነው እየሮጡ ያሉት። የበፊት ትውልድን ባላውቅም እኔ ትውልድ የአሁኑን ትውልድ ነው ወክዬ ያወራሁት እና አሁን ከወላጅ depend ወጥተናል። 99ኙም አይደለም አሉ የቤተሰብን እጅ የሚጠብቅ ቁጭ ብሎ normal ህይወትን የሚኖር አለ። ተኝቶ መውጣትን ብቻ የሚፈልግ ሰው አለ። ከዚያ ያለፈ ነገር ምንም life ማሰብ አይፈልግም። እና የአሁኑን ትውልድ አልፈርድበትም፣ አዝንለታለሁ። ለምን እንደዛ 5 ዓመት ተምረህ መተህ ስራ የለም ትባላለህ። ከዛ ከእግዚአብሔር ጋር ያገናኛሉ ነገሮችን እና ምንድን ነው እግዚአብሔርን መፈለግ አለብን። በመፈለግ ውስጥ ታገኛለህ ያንን የምትፈልገውን ሀሳብ ማለት ነው። እና ቁጭ ብለህ ምንድን ነው እኔ በጣም ሰሞኑን የተማርኩበት እግዚአብሔር ከሚራመዱት ጋር ይራመዳል። ለዛ ማለት አምኖባቸው መክሊቶችን ሰጥቶ አንድ ለሰጠው ሰው ቀብሮ እንደጠበቀ ሁሉ፣ እነዛ አፍርተው እንደጠበቁ ሁሉ እግዚአብሔር እንደዛ የሚታዘበን ይመስላል። ግን ከሚራመዱት ጋር ይራመዳል። ከሚቀመጡት ጋር ቁጭ ብሎ ሙጥኝ ብሎ ለሚቀመጡ ነው ምን ብሎ መንፋቀቅና መራመድ እና መቆም አንድ አይደለም። እድል ነው። በቃ ወደ ተሻለ ነገር እየፈለክ ነው የምትሄደው። ካልተንፋቀቅ ካልተራመድክ ምንም ነገር ልታርግ ልትለወጥ አትችልም። እና መንፈሳዊም ህይወት እድገትህ እንደዛ ነው። Process አለው እድገቶቻችን። ብዙ ጊዜ አውርቻለሁ። Mentally ማደግ አለብህ፣ economically ማደግ፣ matured መሆን አለብህ እና አገልጋይ ስትሆን ኪስንም ማሳደግ አለበት። መንፈሳዊ ህይወት building መሆን አለበት። አትከሶማ ፈጣሪ እድል ይሰጥሃል።
በእድሉ መጠቀም ያንቺ ነው።
የኔ ፋንታ ነው። እኔ እንጃ ፈጣሪ ወርደን አይመጣም፣ ግን እድሎችን ያመቻችልኛል። በዙሪያ ያለውን ነገር ዞር ብዬ እንድመለከት ያደርጋል። እና የአሁን ትውልድ ተማሪ ነው፣ መማር ይፈልጋል። ሰሪም ነው፣ መስራት ይፈልጋል። በተቃራኒ ደግሞ ማይሰራ አለ፣ የቤተሰብን እጅ የሚጠብቅ depend መሆን አለ፣ መጸለይ የማይፈልግ አለ። በቃ ሁሉ ነገር አልጋ በአልጋ የሚሆንለት እንደዛ እንዲሆንለት የሚፈልግ ትውልድ አለ እና ከሁሉም ከሁለቱም አንጻር ነው እያመዛዘንኩ ያወራሁ ያለ።
እንደው ያቡዬ በመጨረሻ ይህ በጂኤምኤም ቴሌቪዥን ይህን የወጣቶች ፕሮግራም የሚመለከቱ በርካታ ወጣቶች ከዛም ባለፈ ብዙ አገልጋዮች፣ የቤተክርስቲያን መሪዎች ይህን ፕሮግራም ይወዱታል፣ ይከታተሉታል እና ትውልዱ ከያቡዬ ሕይወት ምን ይማር? በመጨረሻ ለወጣቱም፣ ለኢትዮጵያ ቤተክርስቲያንም፣ ለቅዱሳንም፣ ለቲክቶከሮችም ጭምር የምታስተላልፊው መልእክት ምንድን ነው? እድል ልስጥሽና እንጨርሳለን።
እሺ፣ ይህንን እድል ስለሰጠኝ አመሰግናለሁ። የመልእክቴ ሰው በምንም አይነት ሁኔታ ውስጥ ያልፋል እና ቅድም መጀመሪያም ብዬሃለሁ፣ አንዳንድ challenge ኦቻችን መኖሪያችን ሳይሆን ማለፊያችን ነው ብዬ ስለማስብ ተስፋ አይቁረጥ። እግዚአብሔር ስለሚወደን ነው የሚፈትነን። ከእግዚአብሔር ጋር መጣበቅ አለብን። የምንሰማውን የምናየው ነገር ልባችን የምናርፍበት የምንጥልበት ነገር የለም። ከእግዚአብሔር ጋር መሆን አለብን። እግዚአብሔር ሊመጣ በደጅ ነው እና ሁላችንም ነቅተን መጠበቅ አለብን። ሻማችንን ማብራት አለብን። መጥፋት የለበትም። እንደዛ እንደ ሰነፎቹ ሙሽራዎች መሆን የለብንም እና ከስጋችን ነገር ተላቀን የእግዚአብሔርን መንግስት ለማስፈጸም መሮጥ መትጋት እንዳለብን እና የትጋት ሰው መሆን አለብን። አመሰግናለሁ።
ተባረክ ያውዬ። እንግዲህ ጊዜሽን ቆርሰሽ ለትውልዱ ደግሞ መልእክትሽን እንዲህ ልታስተላልፊ ድንቅ የሆነ ትልቅ የሆነ መልእክት ነው ያስተላለፍሽው። ብዙ ወጣት ልቡ እንደሚነካ፣ እንደሚመለስ፣ እንደሚስተካከል ደግሞ አምናለሁ። እግዚአብሔር ይባርክሽ። ቀሪ ዘመንሽ፣ አገልግሎትሽ ሁሉ የተባረከ ይሁን። በዚህ አጋጣሚ የሐዋሳ ቅዱሳንን ሰላም በይልኝ። በጣም ብዙ ሀያላኖች ያሉባት እንግዲህ ከተማ እንደሆነች ይታወቃል። ብዙ ዘማሪያን፣ ብዙ ሰባኪያን፣ ብዙ የሙዚቃ ሰዎች የተነሱባት ያሉባት ምድር ናትና የስራ ሰዎች እውነት ነው።
የስራ ሰዎች ትጉ ናቸው።
በጣም በጣም እግዚአብሔር ዘመንሽን ይባርክ ያቡዬ። የተወደዳችሁ የጂኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን፣ እንግዲህ የሳምንቱ የእንግዳ ሰዓታችን ላይ ነበር የምንገኘው። እጅግ ከምንወዳት ከምናከብራት ከወጣቷ አገልጋይ motivator በስማ በጣም እንዲሁም TikToker ከያብስራ ፍሬው ጋር ሳደርግ የነበረውን ቆይታ በዚህ አጠናቀቃለሁ። ሳምንት ደግሞ ከሌላ እንግዳ ጋር ጠብቃቸዋለሁ። በዚህ አጋጣሚ የያቡን ቲክቶክ እንግዲህ follow እንድታረጓት እንድትከታተሏት ጥሪዬን አስተላልፋለሁ። ወዳቸዋለሁ። ከቀሪ የጂኤምኤም ልዩ ወጣቶች ፕሮግራምና ከጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ታምራት ሞቲ ነኝ። እስከ ሳምንት፣ መልካም ሳምንት።